በቀድሞ ርዕሰ ሊቃነ ጳጳስ ቤኔዲክት 16ኛ የተጻፈው አዲስ መጽሐፍ ለንባብ በቃ። ባሳለፍነው ረቡዕ የካቲት 23 2014 ዓ.ም ተመርቆ ለንባብ የበቃው እና የቤተ ክርስቲያን ምልክትነት በሕዝቦች መካከል በሚል ርዕስ የተጻፈው ይህ መጽሐፍ የቫቲካን አሳታሚ ድርጅት ሮም በሚገኘው ጳጳሳዊ ኮሌጅ ውስጥ የተመረቀ ሲሆን፣ ቅዱስነታቸው ባለፉት 50 ዓመታት ውስጥ የቤተ ክርስቲያንን ሕይወት አስመልክቶ ከጻፏቸው መጻሕፍት መካከል ይህ የመጀመሪያው ሲሆን፣ አብይ ርዕስ ጉዳዮችን በመዳሰስ የቤተ ክርስቲያን ሕገ ቀኖናዎችን፣ የርዕሰ ሊቃነ ጳጳሳት የበላይነት፣ ክርስቲያን ማህበረሰብና ሲኖዶሳዊነትን በማስመልከት የጻፉት መሆኑ ክቡር አባ ፌዴሪኮ ሎምባርዲ ገልጸዋል። አክለውም የቀድሞ ርዕሰ ሊቃነ ጳጳስ ቤኔዲክት 16ኛ የዘመናችን ታላቅ የስነ መለኮት ምሁር በመሆናቸው አዲሱ መጽሐፋቸው ኦፔራ ኦምኒያ ሊባል ይገባል ብለዋል። ቅዱስነታቸው ከዚህ በፊት የጻፏቸውን ጥልቅ ስነ መለኮታዊ ይዘት ያሏቸው ሰነዶች አሰባስቦ የያዙ መጽሐፍት መሆናቸውን አባ ፌዴሪኮ ገልጸው፣ የመጽሐፉ ዋና ዓላማ የዮሴፍ ራዚንገር ጽሑፎችን በሙሉ በውጥነት ወደ አንባቢያን ዘንድ ማድረስ መሆኑን አስረድተዋል። አክለውም የቅዱስነታቸው የጽሑፍ ስራ ለዘመናችን ቤተ ክርስቲያን እጅግ ጠቃሚ መሆኑንም ገልጸዋል። ዘገባው የቫቲካን ሚዲያ ነው።